ኢትዮጵያ በሩሲያ የአፍሪካ ትብብር መድረክ ብሔራዊ ጥቅሟን ያስጠበቁ ስኬታማ ተግባራት ማከናወኗ ተገለጸ። ኢትዮጵያ በሩሲያ የአፍሪካ ትብብር መድረክ ብሔራዊ ጥቅሟን ያስጠበቁ ስኬታማ ተግባራት ማከናወኗን የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ገለጹ። ለ2 ቀናት በሩሲያ ሶቺ ከተማ ሲካሄድ የነበረው የሩሲያ አፍሪካ ትብብር መድረክ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ የአፍሪካ መሪዎች ተሳትፈውበታል። በመድረኩ የተሳተፉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ሀገራት መሪዎችና ከፍተኛ የስራ ኃላፊዎች ጋር የሁለትዮሽ ምክክር አድርገዋል። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ኢትዮጵያ በመድረኩ ከመሳተፉ ባለፈ ጥቅሟን ያስጠበቁ ተግባራት ማከናወኗን ገልጸዋል። ጠቅላይ ሚኒስቴሩ ከሩሲያው ፕሬዝዳንት ጋር በነበራቸው ቆይታ ኢትዮጵያ የኒውክለር ኃይልን ለሰላማዊ ጥቅም ለማዋል የምታደርገው ጥረት ከሩሲያ ድጋፍ የምታገኝበትን ስምምነት መፈራረሟን አንስተዋል። ሁለቱ ሀገራት በትምህርት፣ ማዕድንና ግብርና ዘርፎች ተደጋግፈው ለመስራት መስማማታቸውንም ኃላፊው ገልጸዋል። የሩሲያ መንግስት ለኢትዮጵያ 163.5 ሚሊዮን ዶላር የዕዳ ስረዛ ማድረጉን ያነሱት ኃላፊ ገንዘቡ የኢትዮጵያን ልማት ሊያፋጥኑ በሚችሉበት ስራዎች ላይ እንዲውል መሪዎች መስማማታቸውን ጠቁመዋል። ጠቅላይ ሚኒስቴሩ ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋር በነበራቸው ቆይታም በህዳሴ ግድቡ ላይ የሚደረጉ የጋራ ምክክር ተጠናክሮ የሚቀጥልበት ሁኔታ ላይ መመካከራቸውን አስታውሰዋል። አቶ ንጉስ በአጠቃላይ ኢትዮጵያ በተሳተፈችበት በዚህ መድረክ ብሔራዊ ጥቅሟን ማስጠበቋን ገልጸዋል። ለ2 ቀናት የተካሄደው የሩሲያ አፍሪካ የትብብር መድረክ በሩሲያና አፍሪካ ሀገራት መካከል ጠንካራ የምጣኔ ሀብትና የፖለቲካ ትብብርን ማጠናከር በሚቻልበት መንገድ ላይ መክረዋል።